بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ ኢንሻአላህ ይህ የቃዒደተ ኑራንያ ትምህርት ፕሮግራማችን ነው። ከመጀመሪያው ነው የምንጀምረው። ቁርአን ሁሉም ሙስሊም መቅራት መቻል ያለበት የአላህ ሕግ ነው። አላህ ወደ ረሱሉ ዓለይሂ ሰላቱ ወሰላም ወደ መጨረሻው ነቢይ ያወረደው የቁርአን ትልቅ መልእክት የያዘ ነው። ሁላችንም ልንማረው እንዲሁም ደግሞ የቻለ ሊሐፍዘው ሁሉም ሙስሊም ሊሰራበት ሊመራበት ይገባዋል። ያንን ደግሞ ማድረግ የሚችለው መጀመሪያ አቀራሩን ሲያውቀው ከዛም በውስጡ ያለውን መልእክት ማወቅና መረዳት ሲችል ነው። አንድ ሙስሊም ቁርአንን ማወቁ በቁርአን መመራቱ በሱ ላይ ግዴታ ነው ማለት ነው። ለዛ እንደ ጅማሮ ከስር ፊደላቶችን ጀምረን ቃዒደተ ኑራንያ ላይ ኢንሻአላህ በቀጣይ ቃላት መመስረት እንዲሁም ደግሞ እያልን ከቁርአን ያሉ አረፍተ ነገሮችን እነዛን እነዛን እያነበብን እንማማራለን። አላህ ካለ ቃዒደቱ ኑራንያ ከጨረስን በኋላ ቁርአኑን ራሱኑ የምንቀራ ይሆናል ማለት ነው። በተቻለ መጠን የሚለቀቀውን ትምህርት ሁላችሁም የምታዳምጡት ሁሉ በትኩረት አዳምጣችሁ ለራሳችሁ በመድገምና እንዲሁም በመደጋገም ለማወቅ መሞከር መጣር ይኖርባችኋል መልእክቴ ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
الدرس الأول ይላል። እንግዲህ الدرس الأول ማለት ክፍለ ትምህርት አንድ ወይም ደግሞ የመጀመሪያው ትምህርት ማለት ነው። የመጀመሪያው ምዕራፍ حروف الهجاء المفردة፣ ሂጃ የሚባሉት የአረበኛ ፊደላት حروف الهجاء ይባላሉ። ነጠላ የአረብኛ ፊደላት ይላል። እንግዲህ ይቺ ፊደል አሊፍ ትባላለች። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሓ፣ ኻ፣ ዳል፣ ዛል፣ ራ። እዚህ ቦታ ላይ ዛል የምትለዋ ምላስ ትንሽ ወጣ ትላለች፣ ወደ ጥርስ ላይ ማለት ነው። ወደ ጥርስ ከጥርስ የተወሰነ ወጣ ትላለች። ዛል ዛል። ሌላው ደግሞ እዚህ ራ፣ ዛ፣ ዛ፣ ይቺ ዛ ትባላለች ወይም ዛይ ልንላትም እንችላለን። ይሄ ደግሞ ጥርሳችንን ግጥም አድርገን ነው የምንለው። ሲን፣ ሺን፣ ሷድ፣ ዳድ፣ ጣ፣ ዛ፣ ዓይን፣ ገይን። ዓይንና ገይን በምናወጣ ሰዓት በደንብ በትኩረት እንትን ልናደርገው ይገባል። ዓይን አይን እንዳንል ገይን። ሌላው እዚህ ላይ ያለፍኩት ዳድ ዳድ ዳ ዷድ እንዳንል በደዘር ሳይሆን ዳ። ሌላው እዚህ ጋር ቫ፣ ጣ እነዚህ ወፈር ወፈር ይላሉ። ጣ የሚለው ጣ እንዳንል ጠ ሳይሆን ጣ፣ ዛ። ሌላው ፋ፣ ቃፍ ይሄም ይወፍራል። ካፍ፣ ላም፣ ሚም፣ ኑን፣ ዋው፣ ሃ። እቺ ሃ ትባላለች። ከዚችኛዋ ፊደል የምትለየው ይቺ ሓ ነው የምትባለው። ሓ በስሱ፣ ይሄንኛው ሃ ሃ።
ሌላው ሀምዛ፣ ይቺ ሀምዛ ትባላለች። ይቺ እንደ አ የምትነበበው ሐረካ ኖሯት ወይ እዚህ አሊፍ ላይ ወይም ዋው ላይ ወይም ደግሞ ያ ላይ ሁና ልትመጣ ትችላለች። አንዳንዴም ብቻዋን ትመጣለች። ሀምዛ ትባላለች ስሟ ማለት ነው። ጠይብ ያ ያ እንግዲህ ለዛሬ እዚህ ድረስ ይበቃናል ኢንሻአላህ። በቀጣይ ደግሞ ቀጣዩን የምናይ ነው የሚሆነው። አላህ በሰማነው ተጠቃሚ ያድርገን እያልኩ በዚሁ አጠናቅቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።